ውድ የጽዮን እናቶች ህብረት፣ እንደምን ሰነበታችሁ? ዛሬ ደግሞ አምስተኛውን የትምህርት ክፍለ ጊዜ ይዤ ስቀርብ አንደኛውንም በጌታ ቀን ስለሆነ ታላቅ ደስታ ይሰማኛል። ሁላችሁንም በያላችሁበት ምናልባት በተለያየ የጊዜ ገደብ ውስጥ ብትኖሩም መልካም ሰንበት ስላችሁ በጌታ መንፈስ ሆኜ ነው። ዮሐንስ ራእይ ምዕራፍ 1 ቁጥር 10 ላይ ዮሐንስ እንደተናገረው በጌታ ቀን በመንፈሱ ነበርኩኝ ይላል። ዛሬ አንድ ነገር የሚፈልግ ቤተሰብ በሚል አርዕስት ሀሳብ ዙሪያ ላይ እንድንወያይ ፈልጌ ነው በፊታችሁ የቀረብኩኝ። ከዛ አስቀድሜ ግን በመዝሙረ ዳዊት ምዕራፍ 26 ቁጥር 8 ላይ ያለውን አነባለሁ። እንዲህ ይላል፣ አቤቱ የቤትህን ስፍራ የክብርህንም ማደሪያ ቦታ ወደድሁ። አቤቱ የቤትህን ስፍራ የክብርህንም ማደሪያ ቦታ ወደድኩ። አንድ ምዕራፍ ወረድ ብሎ 27:4 ላይ ያለው ዋናው ሀሳባችን የሚያተኩርበት ይሆናል። እግዚአብሔርን አንዲት ነገር ለመንሁ፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ፣ መቅደሱንም እመለከት ዘንድ። እንጸልያለን። ቅዱስና የተፈራህ የእስራኤል አምላክ የእኛ አባት፣ በዚህ ከጭንቀት፣ ከፍርሃት፣ ከስጋት፣ ከጥርጥር፣ ከመዋዠቅ፣ ከመበተን፣ ስለ ግል ሀሳብ ከመራወጥ፣ ከመናወጥ ነፃነት ያገኘንበት ቅዱሱ ቀን ላይ ሆነን አንተን ሕያውን እግዚአብሔርንና መገኛ ቦታህን የእኛ መሰወሪያ ዋሻ አድርገን በፊት ቀርበናል። ወንዶችና ሴቶች ልጆች፣ በተለይ የጽዮን እናቶች፣ እኔም ታናሹ ባሪያ እግዚአብሔር ሆይ በመገኘት በረከት ትጎበኘን ዘንድ እንጸልያለን። በመንፈስ ብርታት ትገናኘን ዘንድ እንለምናለን። ቅዱሱን ቃልህን ጌታ ሆይ እንደገና ለነፍሳችን ደህንነት ለእምነታችን ብርታት እንድታደርግና በቅዱሱ መንፈስህ እንድትገልጽልን እንማጸናለን። በተቀደሰው ልጅ ስም ስትል አሜን። አንድ ነገር ፈላጊ ቤተሰብ። እግዚአብሔርን አንዲት ነገር ለመንሁት እርሷንም እሻለሁ። መዝሙረ ዳዊት 27:4። በሕይወት ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘው ነገር አይ ዘንድ፣ መቅደሱንም እመለከት ዘንድ። ይህ ዳዊትና የዳዊት ቤተሰብ ታሪክ ዙሪያ ላይ የተገነባ ትምህርት ነው። ትላንትና የመጀመሪያው ንጉሥ፣ እርሱም ተቀዳሚ ቤተሰብ ብዬ የጠቀስኩት የሳኦል ነው። ሳኦል የሰዎች ምርጫ ነበረ። በሰው ምርጫ፣ በሰው ጥያቄ፣ በሰው ልመና የቀረበ የተሰጠ ንጉሥ ነበር። ቤተሰቡም በእግዚአብሔር ምርጫ የተገነባ አልነበረም፣ እየተፈቀደለት ነበረ። ግን ዛሬ ደግሞ እግዚአብሔር የጠራው ንጉሥ እና በንጉሱ የሚመራ ቤተሰብ ጉዳይ እንጠይቃለን። ይሄ ጥያቄ ለዳዊት፣ ይሄ ጸሎት ወይም ጸሎት ማቅረብ የመጀመሪያውም የመጨረሻውም አይደለም። ዳዊት በሕይወቱ ከጸሎት ሌላ ሌላ ነገር በማድረግ የሚታወቅ አይደለም። ዳዊት የምስጋናና የጸሎት ሰው ነው። 150 የምስጋና መዝሙሮች የጻፈ ንጉሥ ነው። ዳዊት መገኘቱ ህልውናው ከእግዚአብሔር ጋር ነው። እንዲሁም ደግሞ የፈተናም ያለማቋረጥ የተከታተለው ሰው ነበር። እግዚአብሔር የልቤ ያለው ሰው ኃጢአት አልባ ሰው አልነበረም። በደልና መተላለፍ ያልታዩ፣ ያልተከሰቱ ሰው አልነበረም። እንዲያውም ለልባችን ጥያቄ እስኪፈጥር ድረስ እንዴት እግዚአብሔር ቅዱሱ ኃጢአተኛውን ዳዊትን የልቤ ሰው ይለዋል፣ የእግዚአብሔር ፈቃድ የሚያደርግ በማቆላመጥ ይጠራዋል ማለት ይቻላል። ግን ይህ ሰው ያንኑን ያህል ደግሞ ከእግዚአብሔር ጋር የሚጠማጠም ማንነት ነው። በዛው መጠን ነው ደግሞ ቤተሰቡንም በእግዚአብሔር ፊት የሚያቀርበው። ብቻ ወደ ትምህርቱ በምንመለስበት ጊዜ አንድ ነገር ለዳዊት የገባው አለ። ከእግዚአብሔር በራቀ ጊዜ፣ ከእግዚአብሔር ህልውና በኮበለለ ጊዜ፣ እግዚአብሔር ከኋላው ከዙሪያው ባላገኘ ጊዜ ሁሉ ለፈተና ይጋለጥ ነበር። ስለዚህ እዚህ እንደምናየው አንድ ነገር ከእግዚአብሔር እሻለሁ አለ። ከላይ ዳዊትን የት ደስ እንደሚያሰኘው ከመጸለይ በፊት መክፈቻ ጥቅሶችን ያነበብኩት ይናገራል። አቤቱ የቤትህን ስፍራ የክብርህንም ማደሪያ ቦታ ወደድሁ። ያ ነው ደስታ የሚያመጣለት፣ ያ ነው እፎይታ የሚሰጠው፣ ያ ነው ዳዊትን ለመንግስቱ አስተዳደር ብቃት የሚሰጠው የነበር የእግዚአብሔር ህልውና፣ የእግዚአብሔር ቤት። እና እዚህ ላይ ዳዊት ከሕፃንነቱ ጊዜ ጀምሮ ለሚገጥመው የህይወት ፍልሚያ ድል የሚያገኘው ከጸሎት በሚያገኘው እርዳታ ነው። ከአንበሳና ድብ ጋር በለጋነቱ ሲታገል ጸልሏል። ቆይቶም ደግሞ በጎልማሳነቱ ጊዜ ከጎልያድ ጋር ጦርነት ሲገጥም በጸሎት ኃይል ነበረ። አሁን ትልቅ ሰው ሆኖ ከንግስናው በፊት ሳኦል ሲያሳድደው የጸሎት ሰው ነበረ። በኮበለለበት ቦታ ሁሉ ዳዊት ያልጸለየበት ጊዜ አልነበረም። ያንኑ ያህል ጠላት ያላጠረበት ሰው፣ በጠላት የተሰደደ የተከበበ ባህሪያ ነበረ። እና ሌላው ቀርቶ እንኳን የኃጢአት ውጤት የሆነው ልጅ እንዲድንለት በጾም በጸሎት በጌታ ፊት የቆየ ሰው ነበር። ዳዊት አንድ ጸሎት አድርጎ አያውቅም። ሁል ጊዜ ህይወቱ ጸሎቱ ነው። ዛሬ ግን አንደኛ ነገር ፈለገ። አሁን ከህይወቱ በቀሰመው ልምድ ይህ ብቻ እንደሚበልጥ ተረዳ እና እነዚህን አራት ነገሮች እንዲያገኝ እንዲኖረው ወደደ። አራቱን በአንድ አድርጎ አንድ ነገር እግዚአብሔርን ለመኑት። ፓኬጅ ነው እና ሲከፈት የመጀመሪያው በየቀኑ በመስዋዕታዊ ማዕከል ለመመላለስ መጸለዩ ነው። ኃጢአተኛ ልቡ በእግዚአብሔር ምሕረት እንዲረሰርርስለት መጸለዩ ነው። የእግዚአብሔር የማንነቱ ባህሪ በሕይወቱ እንዲከሰትለት መጸለዩ ነበርና አራተኛ የቅድስናውን ውበት ዕለት ዕለት ለማድነቅ ጸለየ። ዳዊት በእግዚአብሔር ቤት የእግዚአብሔርን የማዳን ስራ ማወቅ ብቻ ሳይሆን በሚነሱ ጥያቄዎች ዙሪያ ላይ ሁሉ ለማሰላሰል የፈለገ ሰው ነው። አንድ ነገር መውደድ እና ለዛ ነገር መጠየቅ ከመሻት ያነሰ ነገር ነው። መሻት ዛሬም ነገም ለዘላለምም ያን ነገር ንብረቴ እስካደርገው ድረስ የምፈልገው የምታገለው ነገር ነው፣ የምቆየው ነገር ነው። እስካገኝ ድረስ በዛ ጉዳይ ላይ የማልታከትበት የማልሰንፍበት ጥያቄ ነው። ህልምና ምኞት ብቻ አይደለም፣ ለዛ መታገል ነው። ዳዊት የፈለገው ነገር አንደኛ ነገር ነው። እሱንም ነገር እስኪያገኝ ድረስ የማያርፈው ነገር ነበር። ያም ቅድም አራቱንም ለመዘርዘር እንደሞከርኩኝ ሁሉ ይገረም ዘንድ በእግዚአብሔር የማዳን ማንነት እኔን ዳዊትን ኃጢአትን ሁሉ ክምችቱን እያየ እግዚአብሔር ልታድነኝ፣ እንግዲህ መስዋዕት ማለት የደህንነት የጌታ ኢየሱስ ክርስቶስ መጀመሪያ ምጽአት ላይ የዓለምን ኃጢአት ሊያስወግድ መምጣቱ ያን አይደለም የሚያበስረው ያለ የሚያመላክተው ያንን ነበረ ሲመለከት የነበረው። ያ ደህንነቱን እውን ያደረግለት ነበረ እና ይገረማል፣ ያሰላስላል፣ ይጠይቃል፣ መልስ ይሻል። ያንን ነገር ከልቡ አያጠፋም ነበረ። እግዚአብሔር እንደዚህ ያለ ታጥቦ ጭቃ ከርሞ ቃሪያ እንዴት ሊያድን፣ አዎ እኔን እንዴት ሊያድን ራሱን አይቶ ተጸይፎ። ራሳችን በምናይበት ጊዜ እግዚአብሔር የምሕረቱ ስፋትና ከፍታው ከማናቸውም ጊዜ የበለጠ ይታየናል። መስማትንስ አለ ኢዮብ እንኳን መስማትን በጆሮዬ ሰምቼ ነበረ፣ ዛሬ ግን አለ ዓይኖቼ አዩ፣ ከዚህ የተነሳ ራስን ተጸየፉት። ራሳችንን በምንመለከትበት ጊዜ አዎ የእግዚአብሔር የማዳኑ ውበት ለእኛ ያለንን ቆሻሻ ግልጽ ያደርገዋል። ንጽጽሩ ሰማይ ከምድር እንደሚለይ የተለየ ነው። እንዴት ድናለሁ? እንዴት ማርቆስን ያድናል ብለን በምንልበት ጊዜ ደግሞ በእግዚአብሔር ላይ ያለስ እንዴት ይጠፋል የሚል የጸጋ መልስ ይገኛል። ኃጢአት በበዛችበት በዛ ጸጋው እንዲሁ በዛ። ያንን ነው በየቀኑ ዳዊት በቤተ ክርስቲያን፣ ቤተ ክርስቲያን የመስዋዕት ቦታ ነው። በግ የሚታረድበት ቦታ ነው። ለእያንዳንዱ ኃጢአትን በደል መተላለፍ ሰው መስዋዕትን ለቄሱ እዚያ ቦታ ዳዊት መጥፋት አይፈልግም። ምክንያቱም ከኃጢአቱ ዋሻ መደበቂያ መሰወሪያ ቅድስና ህይወት የሚኖረው እዛው በሚኖርበት። ለዚህ ምን ይላል? አቤቱ የቤቴን ስፍራ የክብርንም ማደሪያ ቦታ ወደዱ። ነፍሴ እረፍት ታገኝበታለች። እዛ ጋር እርካታዬ ነው ያለው። እንዲህ ያለ ጸሎት ሊያደርስ የሚችል የደረሰበት ብቻ ነው። የደረሰበት ታላቅ ውርደት፣ ታላቅ ውድቀት፣ ታላቅ ደግሞ ሐዘን ያጨደ ሰው ነበረ ዳዊት። አንድ ጊዜ ለብቻው ያለ እግዚአብሔር ቆመና ለተሰነዘረበት፣ ማታ ለተወረወረበት የጥቃት ፍላጻ መቋቋሚያ አጣ። በጨለማ መጥቶ በብርሃን አጋደመው። ይህን ጊዜ ነው እኔ የእግዚአብሔር ሕልውና አማራጭ የሌለው ጥያቄ ነው። ያለ እግዚአብሔር ልጆቼ፣ ቤቴ፣ ሕይወቴ መፍትሄ የለውም፣ ዘለቄታ የለውም። አንድ ነገር እግዚአብሔርን እጠይቃለሁ፣ እርሱንም ከእርሱ እለምናለሁ። በሕይወቴ ዘመን ሁሉ ተራቁቼ ያለ እግዚአብሔር እንዳልቆም፣ ያለ ጸጋው፣ ያለ ማዳኑ ነጭ ሻማ ልብስ በራቁቴ በእድፉ ልብሴ እንዳልገኝ። ስለዚህ አንድ ያለው እኮ የተዘረዘረ ነገር እዛ ውስጥ አለበት። አንድ ማለቱም ደግሞ አንደኛ ለመሆኑ ማሳያ ነው። ወርቅ ብር አላለም። ተጨማሪ መንግስት ግዛት አላለም። ያንንም እግዚአብሔር ሰጥቶታል። ግን ዳዊት የዘቀጠ ጊዜ ነው፣ የወረደ ጊዜ ነው ይህን ጸሎት ያቀረበው። እና እግዚአብሔር ከትላንት በግ እረኛነት ወደ ህዝብ መንበረ ስልጣን ሲያደርሰው ሲያቆመው ሸርተት ብሎ ወደ ስጋ ዝቅተኛ ቦታ ወደቀ። ያን ጊዜ ነው እሱ ከፍተኛ ብሎ የያዛቸው ነገሮች ሁሉ ሲንኮታኮቱበት፣ የሰውን ቤት አፍርሶ አሁን ቤቱ ሲፈራርስበት፣ ያሳደጋቸው ልጆቹ እርስ በርስ መተላለቅ ብቻ ሳይሆን በእርሱም ሕይወት ላይ ባደሙበት በዚህ ጊዜ እግዚአብሔርን አንዲት ነገር ለመኑት። እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ፣ መቅደሱንም እመለከት። ይሄ አንደኛ ነገር ነው። ይሄ ተቀዳሚ ነገር ነው። ከዚህ ውጭ ለሱ ሕይወት ቆይታ ኑሮ ሌላ ምርጫ የለም፣ ግዴታ ነው። ስለዚህ እግዚአብሔርን እንደገና በድሮ ቦታው ያነ በግ እረኛ በነበረ ጊዜ ባስቀመጠው ከፍታ፣ ከጎልያድ ጋር በሚዋጋበት ጊዜ ባኖረው መተማመኛ ደረጃ፣ ከሳኦል ባመለጠ ጊዜ በተማመነበት በዚያ ከፍታ መልሶ አሁን አኖረው። እግዚአብሔርን አንዲት ነገር ለመንሁት። እግዚአብሔር አንደኛ ነው። እግዚአብሔር ተቀዳሚ ነው። እግዚአብሔር መጀመሪያ ነው። እግዚአብሔር መጨረሻም ማዕከልም እርሱ ብቻ ነው። እግዚአብሔር ሕይወት ነው። መኖር ያለ ክርስቶስ ቁም ሞት ነው አለ። አሁን የሕይወቱን ምርጫ ቅደም ተከተሉን በመልኩ አስተካከለ። መሐሪው አምላኩን በጸጋው ብልጽግና አይቶት ነፍሱን አረካ። እኔ አለ እግዚአብሔርን አንዲት ነገር ለመኑ። ማንም ጋር ምንም የለም። አይቻለሁ፣ ተመልክቻለሁ፣ ዳስሻለሁ። ግን እግዚአብሔር እርካታዬ፣ እግዚአብሔር እፎይታዬ ነው አለ። የእስራኤልን መንግስት መስፋፋቱ፣ ዕለት በዕለት ድል መንሳቱ፣ የተሸነፉ ገባሪ መንግስታት መብዛቱ አላመጣም ደስታ ለንጉሠ ነገሥቱ። ስለዚህ ጠየቀ ከሰማያዊ አባቱ ከእርሱ ጋር እንዲኖር በየዕለቱ። ውድ የጽዮን እናቶች፣ አገልጋዮች፣ የጸሎት አርበኞች፣ አንዲት ነገር እግዚአብሔርን ስለምትለምኑ፣ እርሱም ደግሞ እግዚአብሔርን ደስ የሚያሰኝ ነገር፣ ትናንትናም በዚህ ላይ አንስቼ ሊሆን ይችላል። አሁንም እደግማለሁኝ። ወደ እግዚአብሔር ቤት ዶክተር ድዋይት ኔልሰን ነበረ ይሄንን የአንድሩስ ዩኒቨርሲቲ ቸርች PMI ዋናው ቄስ ሲናገር ወደ እግዚአብሔር ልብ ለመድረስ፣ ይቅርታችሁን፣ ወደ እግዚአብሔር ቤት ለመግባት፣ ወደ እግዚአብሔር ሕልውና ለመድረስ የእግዚአብሔር ልብ መድረስ ይቀር። የእግዚአብሔር ልብ ምንድን ነው? ትናንትም እንዳነሳሁኝ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3ና 4 ሰው ሁሉ ይድን ዘንድ በሚወድና ወደ ማዳኑ ሙሉ እውቀት እንዲደርሱ በሚፈልግ። ስለዚህ ያ ነው የእግዚአብሔር፣ እርሱን ነው አሁን ዳዊት የሚፈልገው፣ ልጆቼ ወደ ማዳኑ እንዲጠለሉ፣ እግዚአብሔርን የማዳን እውቀት እንዲያገኙ አለ ዳዊት። አንድ ነገር እግዚአብሔርን ለመኑት፣ እርሷንም እሻለሁ፣ እኔ አስቀድሜ እንደ ጥሩ የቤተሰብ መሪ በቤቱ ይቀመጥ ዘንድ፣ ከዚያ በኋላ እርሱን ደስ የሚያሰኘውን፣ አሁንም ደግማለሁ፣ እግዚአብሔርን ደስ የሚያሰኘው በሕዝቅኤል ምዕራፍ 18 ቁጥር ሕዝቅኤል 18 እሺ፣ 23 ላይ በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? ይላል ጌታ እግዚአብሔር። ከመንገዱስ ይመለስና በሕይወት ይኖር ዘንድ አይደለምን? ይህ ነው የእግዚአብሔር ፈቃድ። ይህ ነው እግዚአብሔርን ደስ የሚያሰኘው። ዛሬ በሰንበት ትምህርት፣ ሰንበት ትምህርቶቻችሁን የምትከታተሉ ካላችሁ፣ አንድ የተረዳነው ነገር እኛ ብቻ አይደለንም የተመረጥን በእግዚአብሔር። እግዚአብሔር እኛን የመረጠን ሌሎቹ ወደ ምርጦቹ መነጽር ውስጥ እንድናስገባ ነው። ወደ እውነቱ ብርሃን እንድንጠራቸው ነው። እርሱ ደግሞ ከቤታችን የሚጀምር። ስለዚህ ነው ቤተሰብ ወደምለው ሐሳብ፣ መሰረተ ሐሳብ ለማጋደል የፈለግኩኝ። አዎ፣ ዳዊት ነው። ዳዊት አባወራው በጌታ የሚፈልገውን ባገኘ ጊዜ ለቤተሰቡ ይበቃል። ትርፉ ለቤተሰቡ ሕይወት ነው። እና በወገኖቼ ወደ እግዚአብሔር ልብ መግባት ነፍሳትን ወደ እርሱ በትጋት ወደ ደህንነት መርከብ መጋበዝ ነው። በዚህ በእግዚአብሔር ዓላማ ተግታችሁ ደጁን ስለምትጸኑ እግዚአብሔርን ስለ እናንተ እጅግ አድርጌ አከብረዋለሁኝ። ንጉሥ ዳዊት እግዚአብሔርን አንዲት ነገር ለመኑት፣ እርሷንም እሻለሁ፣ የእግዚአብሔርን ፈቃድ እርሱን ደስ የሚያሰኘውን አይ ዘንድ ስል የእናንተም ከዛ የተለየ እንዳልሆነ ነው። በጸሎት በፊቱ የምትመላለሱት ይህን አንድ የእግዚአብሔርን ዓላማ፣ እግዚአብሔርን ፈቃድ፣ የእግዚአብሔርን ውድ ለማሟላት እንደሆነ ነው የሚገባኝ። በሌላ አባባል የቤተሰቡ አባላት መዳን፣ የልጆች መፈወስ የንጉሱ የቤተሰቡ የመጀመሪያው፣ መካከለኛው፣ መጨረሻው፣ ብቸኛው ልመና ነው። አንድ ነገር ነው። አንደኛ ነገር ነው። ይህ ጸሎት ዕለት ዕለት የሚቀርብ ጸሎት ነው። ይህ ጸሎት ዳርቻ የሌለው ጸሎት ነው። ይህ ጸሎት አርስቱ ከማንኛውም ሌላ አርስት የሚበልጥ አርስት ነው። ልጆቻችን በምድር የተሳካላቸው ስመጥሮች ሊሆኑ ይችላሉ። ኢንጂነሮች፣ ጠበቆች፣ ሐኪሞች፣ አስተዳዳሪዎች ሊሆኑ፣ ፕሬዝደንት፣ ጠቅላይ ሚኒስትሮች ሊሆኑ ይችላሉ። እኛ ግን የምንሻው አንድና ተቀዳሚ ጸሎታችን አርዕስት የሰማይ መንገደኞች እስከሆኑ፣ እንዲሁም ደግሞ ሌሎችን ወደ ሕይወት መንገድ የሚጠሩ በራሳቸው የሕይወት ወኪሎች የሚሆኑበትን ጊዜ ነው። ይህ ምልጃ ከምኞት የበለጠ ነው። ይህ ምኞት ጊዜያዊ፣ አላቂ፣ ጠፊ ህልም ነው። ይሄ ግን ራዕይ ነው፣ መገለጥ ነው፣ መቆም ነው፣ መጠበቅ ነው። ወገኖቼ፣ ከዚህ ጸሎት የበለጠ ሌላ አይኖርም። የየዕለቱ አመላለሴ በልጆቼ ደህንነት ላይ ያተኮረ ይሆናል። በዚህ በልጆቻችን ደህንነት ዙሪያ ለሚነሱ ጥያቄዎች፣ ተግዳሮት፣ ጥበብ እገዛ የምናገኝበት በጸሎት በምንቆይበት ጊዜ ብቻ ነው። በልጆቻችን ደህንነት ጥያቄ ተወዳዳሪ ሌላ ሁለተኛ እንኳን የለም። አንድ ነገር እግዚአብሔርን ለመኑ። አንድ ነገር ከእርሱ እሻለሁ። ፍላጎት ልብ ካለቀሰ እምባ አይገድም ይባላል። እኛም በጌታ ፊት እሱን በሚጠቅም በሚነካ ጉዳይ ላይ፣ ያም የነፍሳት ደህንነት ጉዳይ ላይ፣ እሱን በሚሳስበው ጉዳይ፣ እንደ አይኖቹ ብለን በሚመለከታቸው ጉዳይ ላይ እኛም ጊዜ እያጠፋንበት ነው። የሰጠንን መልሰን እየሰጠነው ነው ማለት ነው። አንድ ጥያቄ ማቅረብ ከተፈቀደ ሌላ ጥያቄ ላይ ለምን ጊዜ እናጠፋለን? አንደኛውን ጥያቄ፣ ቀዳሚውን ጥያቄ፣ የደህንነት ጥያቄ፣ የነፍሳት ገደል እኮ ውስጥ የገባው አህያ አይደለም፣ ነፍሳት ነው። አስቀድማችሁ የላይኛውን እሹ፣ ሌላው ከዚያ በኋላ ይቀጥላል ነው የምለው። የሰማይን መንግስት፣ የደህንነትን መንግስት የት አለ አለ እግዚአብሔር። የት አለ? የት ነው? አቤል የት ነው? ሁልጊዜ ይህ ጥያቄ ለእኛም በየልጆቻችን ስሞች ዙሪያ ላይ የት ነው ይቀርባል። እኛም ጌታ ሆይ ስለ ህንደኬ ወይም ስለ መክሊት ወይም ደግሞ ስለ ገለቶ አንዲት ነገር እሻለሁ፣ እርሷንም ካንተ እለምናለሁ። በሕይወቴ ዘመን ሁሉ እዛው በማዳንህ ቦታ እቆያለሁ። አንተን የነሱ ደህንነት ስለሚያስደስትህ እኔም እተጋለሁ የምንለው እውነትም አንደኛው ነገር ነው። ሌላው ሁሉ ይከተላል። ሌላው ሁሉ ቢቀር እንኳን ደንታም አይደለም። እና ስለዚህ ወገኖቼ ምሳሌ 23:26 ላይ ያለውን እንመልከት። እንዲህ ይላል፣ ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ። እግዚአብሔር ይህን የሚጸልይ ማንነት ከኛ ይፈልጋል። ይህን የሚተጋ፣ የሚቆይ፣ የሚጠብቅ፣ የማይሰለች፣ እስኪያገኝ ድረስ የሚጠማጠም ማንነት ይፈልጋል። ዛሬ የልጆቻችንን ደህንነት እስክናረጋግጥ ድረስ በፊቱ በዚህ ጸሎት እንደ ዳዊት እንድንቆይ ነው ጥሪው። ዳዊት ብቻ ሳይሆን ጌታም ኢየሱስ ክርስቶስ ይህንን በመቅደሱ ውስጥ በእግሩ ስር በምሕረት ዙፋኑ ተቀምጠን ይህንን ጥያቄ ማቅረብ እርሱም አንደኛ ነገር ይለዋል። ወገኖቼ፣ አንደኛ የሆነውን የልጆቻችንን ደህንነት ከመሠዊያው እንዳናወጣው፣ እንዳናጣው፣ ሌላ የሚሻማ ጉዳይ ላይ ጊዜያችን እንዳናጠፋ፣ የጌታችን የኢየሱስ ክርስቶስ ማዳን ከኛ ወደ ቤታችን፣ ከቤታችን ወደ ጎረቤቶቻችን ይሰፋል። አንድ በመጨረሻ ላይ መድገም የምፈልገው ነገር ካለ እግዚአብሔር የሚወደው ፈቃዱም ኮብላዩ የቤቱ ልጅ እንደሆነና የትናንትናውን ያደገበትን፣ የተወለደበትን፣ ያደገበትን፣ የጎለመሰበትን የደህንነት ቤት መልሶ እንዲያገኝና ከነፍስ ክሳት፣ ከስጋ ክሳት፣ ከነፍስ ጥፋት እንዲታደግ ነው። እና ዛሬ የኔም ጸሎት ልመና ለእግዚአብሔር ከዳዊት የተለየ አይደለም። እርሱም በሕይወት ዘመን ሁሉ በእርሱ ቤት እኖር ዘንድ።
እርሱን ደስ የሚያሰኘውን አይ ዘንድ፣ የደህንነቱን መስዋዕታዊ ውበት አደንቅ ዘንድ። በሰማይ ያለ ቅዱስና መሐሪ አባታችን፣ እንዴት አድርገን እንደምንገልጽ ቃላት ጳውሎስ ራሱ ስለማይነገረው ስጦታ የደህንነት ዘንግ ጌታ ሆይ እንዳለው ለእኛም ከፍታው ላቅ ያለ፣ ጥልቀቱ በሰው የማይለካ የደህንነት ስራ በመስቀል ላይ በልጅህ ያደረግከው ጌታ ሆይ እጅግ አድርገን እናመሰግናለን። አባታችን ሆይ፣ ከዚህ ሁሉም እንድጠለል አንድና ብቸኛ ምኞት ስለሆነ እንኳን እኛ የቤትህ ልጆችና ደክመን የባዘንነው ይቅርና ዓለምን ሁሉ ያጠቃለልክ ጌታ ሆይ፣ ዛሬ ልጆቻችን ከደህንነት መርከብ እንዳይወጡ ቅዱስ ፈቃድ ይሁን። ለእኛም ትጋትን፣ መሻትን፣ መቆየትን፣ መጠበቅን እግዚአብሔር ሆይ እንድትሰጠን፣ ኃይልና ብርታት እንድትሆን፣ ይህን እስክናገኝ ድረስ እግዚአብሔር ሆይ በቤትህ እንድታቆየን፣ በጸሎትና በምስጋና እንድታቆየን እንጸልያለን። በተወደደው ልጅህ በጌታ ኢየሱስ ክርስቶስ ስም አሜን።